ሲኒማ እከታተላለሁ። እሱ የሚሰራቸውን ፊልሞችም አያለሁ። በጣም የማከብረውና ያው ደስ ብሎኝ የማየው ፊልሞችን ነው። እኛ ሀገር ላይ እንደዚህ ታዋቂ ሰዎችን ስናገኝ የማድነቁ ነገር ብዙም የለም። ግን እኔ በእውነት ማለት እሱን በማግኘቴ ደስ ነው ያለኝ። ሌላ ጊዜም አይቼው አላውቅም። ዛሬ ነው እዚሁ ያገኘው፣ ፊልም ላይ ነው የማየው።
ፊልም ላይ ብቻ ነበር የምታየው፣ ዛሬ ነው ያገኘው።
አዎ፣ ዛሬ በማግኘቴ ደስ ብሎኛል።
አርቲስት ተዘራ ለማ ከአውራምባ ታይምስ ጋር ለመጨዋወት ስለፈቀድክልን እናመሰግናለን።
እኔም ስለጋበዛችሁ እጅግ በጣም አመሰግናለሁ።
መጀመሪያ እስኪ ከሽበት እንጀምር። ሽበት ሺህ ውበት ነው ይባላል። አንተ ደግሞ ፊት የወጣት እንደዚህ ሆኖ የአባትነት ገጸ ባህሪ ምናምን ስትላበስ ነው በአብዛኛው ፊልሞች ላይ የአባትነት ገጸ ባህሪ ለመላበስ ሽበት እንዴት ነው ወሳኝነት አለው ማለት ነው?
ሽበት አዎ፣ የአባትነት ገጸ ባህሪ ለመላበስ ያስፈልጋል። ሽበት እንዳልከው ሺህ ውበት ውበትም ነው።
Wow እውነት ነው። እሺ ህዳር 15 2007 በተካሄደው በ9ኛው የፊልም ፌስቲቫል ምርጥ የወንድ ተዋናይ ተብለህ ተመርጠሃል። ምን ተሰማ?
ምን ያው እንደምታውቀው እጅግ በጣም ደስታ ነው። ይሄ ከእግዚአብሔር የተሰጠኝ ስጦታ መድኃኔዓለም ያደረገልኝ ስጦታ ነው ብዬ ነው የማመሰግነው። ይሄ best five ውስጥ እንኳ በመግባቴ ለእኔ ትልቅ ደስታ ነበረ። ግን መጨረሻውም ለማሸነፍ በመብቃቴ በእውነት እጅግ በጣም ነው ደስ ያለኝ።
በእኔ ግምት ቅርብ ጊዜ ይመስለኛል የፊልሙን ኢንዱስትሪ ውስጥ የተቀላቀልከው።
አዎ፣
ከዛ በፊት ምን ትሰራ ነበረ?
ከዛ በፊት ሹፌር ነበር፣ የአይሱዙ ሹፌር ነበር። መጀመሪያ ላይ ግን ገና በደርግ ጊዜ ውስጥ ኪነት ሲባል ታውቃለህ፣ እዛ ውስጥ ሰራ ነበር።
አዎ
ከቀበሌ ቀበሌ ኪነት፣ ከቀበሌ ከፍተኛ ኪነት። ከዛ በኋላ ደርግ ሲወርድ እንዳለ ኪነት ቡድኑ ፈረሰ። ሌላ አማራጭ ምንም ስላልነበረኝ ወደ ሹፍርናው ገባሁ።
አዎ። ሹፌር የት የት ትሄድ ነበረ?
ክፍለ ሀገር ነበር የምሰራው በአብዛኛው ዞን ነው።
አይሱዙዎች ብዙ ጊዜ አደጋ ያደርሳሉ። ስንት ዓመት ሰራ አንተ?
20 ዓመት የሆነው 20 ዓመት እንደዚህ ምንም ነገር እግዚአብሔር ይመስገን።
ምንም አደጋ አልደረሰብህም? አሜን። ለአካባቢ ሰዎች የውሻ ስም በማውጣት ትታወቃለህ። እስኪ ካወጣቸው የነቡቺ ስም በከፊል አውራን።
አዎ፣ የውሾቹ ስም ሲወጣ በምክንያት ከዚህ በፊትም ተናግሬያለሁ። ለምሳሌ አንድ ውሻ ከየት እንደመጣ ሳይታወቅ እኛ ቤት ገባና ቁጭ አለ። ስናየው ከኛ ቤት አይሄድም፣ ብናባረውም አይሄድም። 2-3 ቀን በቃ አልሄድም አለን። መጨረሻ አንድ ጓደኛ ነበረችን፣ እህቴ በላት መወለድ ቋንቋ ነው። እሷ በቃ ተወው አለችኝ። ፍቅርተ ወልደትንሳኤ ትባላለች። በቃ ተወው በቃ ስትለኝ በቃ እሺ አልኩና ስሙን በግዲ ብዬ አወጣሁለት። ያ ሳልወድ በግድ ማለት ነው። ግን ከዛ በኋላ ውሻ እንደ ቤተሰብ ሆኖ ብዙ ጊዜ እንትን ብሎ ሞተ። ሌሎቹም እንደዛው ናቸው። ብቻ ምክንያት አላቸው። አሁን ባጃጅ የምትባል ውሻ ነበረችኝ፣ አጭር ነች። እሷን ባጃጅ ያልኩበት ደግሞ የትም ቦታ በቃ ለእሷ ለመመገብም ሆነ ለመተኛትም ለምንም ነገር ቅርቧ ነበር ሁሉ ነገሯ እና አጭር ስለሆነች እንደነ ባጃጆች የትም ቦታ አሁን ባጃጅ መኪና የትም ቦታ መግባት ይችላል አለ እንደዚህ ሞተሮቹ። በዛ ምክንያት እሷንም ባጃጅ ብያታለሁ። ሌሎችም ሌሎችም እንደዚህ በሰፈር ስም የሚያወጣሁላቸው አሉ። ኮንጎ ብዬ። ይሄ ሁሉ ግን ሲሆን ከህፃናት ልጆች ጋር አብረን እንትን የምንለው ከጎረቤት ህፃናት ልጆች ጋር ያው የኔም ልጆች ማለት ናቸው እነሱ እና እንደዛ ነው።
ምን ያህል ፊልሞችን ሰርተሃል?
ከ18 በላይ አዎ፣ እንደውም 20 አሁን ከሚታዩት ጭምር ይበልጣል ብያለሁ። ከ20 በላይ።
የተለያዩ ገጸ ባህሪያትን በመላበስ ልምምድ የምታደርገው ከቤተሰብ ጀምሮ ነው። ቤተሰቦችህን ታስደነግጣለህ ሁሉ ይባላል።
አዎ፣ አንድ ገጸ ባህሪ ሲመጣ መጀመሪያ የምፈትነው ራሴ ልጆቼ ጋር ነው። በነገራችን ላይ ልጆቼ በአብዛኛው script ኦችን ምናምኖችን ያስጠኑኛል፣ ያናብቡኛል። በዚህ እግዚአብሔር ይስጣቸው። ግን ያን ነገር ጭንቅላቴ ውስጥ ከያዝኩት በኋላ በትክክለኛ character ኡን ይሆናል አይሆንም በሚል ልጆች ጋር ነበር እንትን የምለው እና ሲደነግጡ ወይ ሲስቁ እንደ ገጸ ባህሪው ማለት ነው። እና ሲደነግጡ ይደነግጣሉ፣ ይሸሻሉ ምናምን። ከዛ በኋላ ተመልሼ ስስቅ እንዴት ነበር ስላቸው በቃ በጣም ያስደነገጥከን ይላሉ። ወንዱ ልጄም አንድ ጊዜ ሄዷል፣ ጓደኛው ጋር አድሯል። በዚህ ሁኔታ
ስታጠና ደንግጦ
ነው አጠናዋለሁ፣ ይዘዋለሁ script ኡና dialogue ኡን ሳነበው ከነ action ኑ ነው። እና የ action የሚያስፈራ ከሆነ የቁጣ ነገር ነው። በዛ ቁጣ ላይ ልጆቼ ላይ ነው የምጮኸው። ወንዱ ልጄ ትንሽ ጨነቅ ይላል። እንደዛ ሲሆን በቃ አባቴ የተናደደ ብሎ ወጥቶ ነው የሄደው ሳያስጨርሰኝ።
ስንት ልጆች አሉ?
አራት ልጆች አሉ። ከእኔ ጋር የመጀመሪያዋ ልጄ ሰላም ተዘራ ከኩርባ በስተጀርባ የሚባለውን ፊልም አብራኝ ሰርታለች። የቆየ ፊልም ነው፣ አብራን ሰርታለች።
ሞባይልህን የምትይዝበት ቦታ ከተለመደው ውጭ ነው ይባላል።
ሞባይል ገኒ ናት ያጋለጠችኝ። ሞባይል ብዙውን ጊዜ ስለደረሰብኝ ነው፣ የመሰረቅ እንትን ስላጋጠመኝ ኪሴ ነበር የምከተው። ከኪሴ አውጥቼ ወደ ካልሲ ውስጥ ማድረግ ጀመርኩኝ። ከዛ ወዲያ ሰላም ሰፈነ። ያው ካልሲ ውስጥ እያደረኩ ማንም ስለማያስበው ማለት ነው። በስተመጨረሻ ግን ከገኒ ጋር ሆነን ነው ስልኩ ሲደውል ቀስ ብዬ ከካልሲ ውስጥ አወጣሁት እና የካልሲ ካዝና የሞባይል ማስቀመጫ ሆኖ ነበር። ሌላም አለ። አንድ ጊዜ ደግሞ ትልልቅ ሰዎች ጋር እንደዚሁ ተቀጣጥረን ለስራ ሞባይሉ ደወለ። ሞባይሉ ሲደውል ካልሲ ውስጥ መሆኑን ያወቅኩት የዛን ጊዜ ነው። ለማውጣት ያው ተሸማቀቅኩኝ። ሰዎቹ ደግሞ የሚያልፉ አይደለም፣ አንሳ ስልክህን አሉ። እሺ ብዬ ወደ ካልሲ ውስጥ ገብቼ ሳነሳ በተለይ አንድ ሰው ሳቅፍን ነው ያደረገው። በቃ ከዛ ወዲህ ተውኩት። ፊት ለፊት መያዝ ጀመርኩ።
አሁን ኪስ ውስጥ ነው የምትይዘው።
አሁን ኪሴ ውስጥ ነው።
መሳቀቅስ የለም።
አይ የለም እንግዲህ መጠንቀቅ ነው። አሁን ተጠንቅቀህ እንደዛ ነው። ሰላም ከሚገርም ዘወትር ጠዋት ስጸልይ እኔ የሰው መውደድህን አትንፈገኝ ነው የምለው። የሰው መውደድን በጣም እፈልጋለሁ። አንተ ሰው ከወደደ እኮ ሁሉም ነገር ቅርብህ ነው። ስለዚህ የእግዚአብሔር ስጦታ ነው። ሰው ጋራ በጣም ነው የምግባባው፣ የምፋቀረውም እንደዛው። ይሄ የእግዚአብሔር ስጦታ ነው። ሰላም ነው፣ አማን ነው አለን።
አማን ነው። እንዴት ነህ?
እግዚአብሔር ይመስገን በጣም አሪፍ።
ምቾት በጣም ደስ ብሎኛል።
Okay
በጣም ደስ ብሎኛል። የአብሉ ሲገርመን ዋንጫ ተደገመ።
ተደገመ መጣ።
በጣም አሪፍ።
እሺ ሰላም ነው።
እናመሰግናለን።
በተረፈ አለን እግዚአብሔር እሺ ደህና ነው።
ሰላም ነው። እንዴት ነህ? ግቡ ግቡ። አማን እግዚአብሔር ይመስገን።
ሰላም ሰላም ነው።
ሰላም ነው። ሰላም
እንዴት ናችሁ?
ሰላም ነው።
ሰላም ነው።
ስራ ቆንጆ ነው።
እግዚአብሔር ይመስገን ሰላም ነው። አማን ናችሁ?
ጠፋ ብሉ።
ጠፋሁ። ያው ትላንት ሰምታችሁ የለ ስራ። እኔ ጥናት የምወደው በሚንኳኳ ነገር ውስጥ ነው። ጋራጅ ውስጥ አሁን ተስፋዬ ያልኳችሁ ጓደኛዬ ጋራጅ አለ። እዛ ውስጥ እነሱ ሲሰሩ በዛ ጩኸት መሀል ነው script ኦችን ሳነብ ደስ የሚለኝ እና ያ ደግሞ በጣም ይረዱኛል፣ ይገባቸዋል፣ በጣም ያስቡልኛል። ከትንሽ ካሉት የጋራጅ ባለሙያዎች ጀምሮ ማለት ነው እንደዛ ይተባበሩኛል። በቃ እዛ ውስጥ ሳጠና ምን የሚመቸኝን ነገር ያውቃሉ።
ያለን ጓደኝነት ከጓደኝነትም አንሰን ቤተሰባዊ ሆነናል። በጣም ረጅም ጊዜ ነው። አታምንም ምልህ በጣም በጣም ከ20ዎቹ ዓመት በላይ ነው ያለ ነው። ጓደኝነቱ ቆጥሮ ወዴት ገና ወደ ቤተሰብ።
እዚህ እየመጣ ነው የሚለማመደው ይባላል።
አዎ ትክክል ትክክል ትክክል።
የፊልም ስክሪፕቶቹን።
አዎ ለሰው ትንሽ ግራ ሊገባ ይችላል። ግን እሱ ያው የሞተርን ድምፅ አንዳንዴ ቅጥቀጣ፣ ይሄ አሁን የምታያቸው እንትኖች ሁሉ አሉ። በዛ ውስጥ አልፎ ነው ለዚህ የበቃው ማለት እችላለሁ። ምልህ የሞተሩ ጩኸት አለ፣ ይሄ የብረት ድምፅ፣ አንዳንዴ የምታደርጋቸው ሁኔታዎች፣ ያ ሁሉ የጮኸ ለሱ ጥሩ ስሜት ነው ማለት ነው እና እንደሌላው አይረብሸውም።
ልምምድ ላይ በአብዛኛው ልጆቹ ገና መጥቼ የነበረ ሰሞን ስሰራ dialogue እያጠናሁኝ እያለ act ን በዛው ጨመሩበታለሁ። ሲመለከቱኝ የምመስላቸው እብድ ነበር፣ ስወናጨፍ ምናምን እንትኑ ላይ ማለት ነው። እና እብድ ነው ብለውም እንትን ብለው ነበር። በኋላ ተረጋግተው ማለት ነው ከተረዱ በኋላ። ከዛ በኋላ ደግሞ አንድ አንዷለም የሚባል ጓደኛ አለኝ። እሱ አንድ ጊዜ አስደንግጦናል። አንድ ቦታ rehearse እያደረግን እንደ በሽተኛ ሆኖ አስደንግጦ የነበረ በጣም ደንግጠን በጣም በጣም ማለት ነው። ሌሎችም አርቲስቶች ነበሩ፣ እነ ቴዲ ፍቃዱ፣ እነ ቴዲ ሌሎችም ሌሎችም ነበሩ።
እና ያቺ ድንጋጤ እስቲ እኔ እንደሱ ችልበታለሁ እንዴ የሚል ግምት አደረብኝና መጣሁ። እዚህ እንደመጣሁ አንዱዓለም ትዝ ሲለኝ የአንዱዓለምን character እዚሁ በቃ act ማድረግ ጀመርኩ። ከመደንገጣቸው የተነሳ ጠበል ጠበል እያሉ ነበር ሲሮጡ የነበረው፣ ወደዚህ ጸበል አምጣ ከዛ ጸበል አምጣ ከዚህ እየተባባሉ ይሮጡ ነበር። ያ ምንድነው ጥሩ መሰራቱን እኔ አሁን ይሄን ነገር እችለዋለሁ ወይ ወይስ አልችለውም በሚል ነው። ያ መደንገጣቸው ነገሩ ያስደነገጣቸው ጉዳይ በቃ በትክክል እኔ ተወጥቼዋለሁ አይነት ግምት ለራሴ የምሰጠው ፈተና ነው። በጓደኞቼ ሰበብ እያደረግኩኝ ማለት ነው። እና ይሄ ነው።
ተዘራ ለማ እርግጥ ከኛ ጋር ይመጣል። እኛ የምናውቀው በሹፍርና ነበረ መጀመሪያ። ከዛ በኋላ ያው እኛ ጋር መጥቶ ሲያጠና፣ በትክክል ሲያጠና እኔ ምንድን ነው ለብቻው እያወራ ነበረ ይል ነበረ። ወረቀት እያነበበ እያነበበ ያደርጋል። በዛ ሰዓት ይሄ ሰውዬ ከሰው ጋር አይደለም የሚያወራ ብቻውን እንዴት እንዲህ ያደርጋል ብዬ እኔ ምን ሆነ ይሄ ሰውዬ ብዬ ራሴን እንትን ያደረግኩ ነገር አለ። ከዛ በኋላ ያው ሲያስበው ደግሞ ያ ይሄንን ነገር እንደጀመረ ነገረኝ፣ ፊልም እንደጀመረ ነገረኝ። በዛ መሰረት እያጠናው ያው ለዚህ ደረጃ በቅቶናል። እኔ ደስ ብሎኛል።
ብዙ አርቲስቶች ሌላ ቦታ ነው ልምድን የሚያደርጉት ከዚህ የተሻለ ቦታ። አንተ ይህንን እንዴት መረጥከው?
ሲመስለኝ ምን መሰለህ እኔ ድሮ ነግሬሃለሁ፣ በደርግ ጊዜ ከፍተኛ ኪነት ቡድን ነበር። እዛ ውስጥ አሁን ግጥሞች ሲጠኑ ምን ሲሉ ስንተኛ ምን ስንልም በነገራችን ላይ ለሙያው ባለን ፍቅር ብዙ ጊዜ እናድር ነበር እዛ አዳራሽ ውስጥ። አንድ ቀበሌ 26 ከፍተኛ 18 ቀበሌ 26 አዳራሽ የሚባል ነበር። ዜማ እናወጣለን፣ ግጥሞችን እንጽፋለን። ያ ሲሆን ሙዚቃ ነው የቡድኑ አምፕሊፋየር ምናምን ሙዚቃዎች በጣም እየጮሁ ነበር። እንደዛ ጩኸት መሀል ላይ ነው እኔ እንትን የምል የነበረው፣ የማጠናውም የምጽፈውም ይሄ አንዳንድ ነገሮች የምናደርገው ማለት ነው። ያ ስለለመደብኝ እንደሆነ አላውቅም። ጸጥ ብሎ ማጥናት ለእኔ በጣም ይከብደኛል። እንጃ ለእኔም ግራ ይገባኛል እሱ ነገር። በጩኸት መሀል ላይ አሁን እዚህ ነገርኩህ፣ እዚህ ጋራጅ ውስጥ ሞተሩ እዚህ ሲያስነሱት እንትን ባትላሜራ ሲቀጠቅጡ ምን ሲሉ ያ ጩኸት ለእኔ በቃ እንትኖቹን እንዲይዛቸው ያደርገኛል። አንደኛ ሳወራ እንደ ልቤ ማወራለሁ፣ እንደ ልቤ dialogue ኦች እናገራለሁ። ለዛ ለዛ መሰለኝ በጣም ነው የረዳኝ። በቃ የሚመቸኝ እሱ ነው። አሁን ጊዜ ብዙ ተዋናዮች እየፈለቁ ነው ያለው። ትንሽ የምመክራቸው ችሎታ አላቸው፣ በሚሰሩት ስራ ያስደስተዋል። ግን አንድ ፊልም ላይ ከወጡ በኋላ ትንሽ እንትን የማለት ስሜት አለ። እንዴት እንዴት ብዬ ልንገርህ፣ ደግሞ የሚቀጥሉ ነገር የማይመስላቸው በቃ በዛች ፊልም ላይ ብቻ ተወስነው እንደሚቀሩ አይነት እንደዚህ አይነት ስሜት አላቸው። ያ አይደለም። በትክክል የዚህ የጥበብ ስሜት ካላቸው ሁሉንም ስራዎች ለመስራት ሰዓትን ማክበር፣ በሚገባ dialogue ኦችን በሚገባ የሚሰጣቸውን script እያነበቡ እያጠኑ በቃ እንደዛ እንደዛ ሆኖ መገኘቱ አሪፍ ነው እንጂ አንድ ነገር ላይ ታየሁ ብሎ ከዛ በኋላ እንዴት ነው የሚባለው ትንሽ የመታየት ነገር የማይባቸው አንድ የተወሰኑ ወጣቶች አሉ። ያን ያን እኔ አልመክራቸውም። መበርታት ነው። ከዛ በላይ የሚታወቁበት ነገር ሲበረቱ በርትተው ሲገኙ እና ያን እመክራለሁ።
እናመሰግናለን። በመጨረሻ ማመስገን የምትፈልገው?
በመጨረሻ ማመስገን የምፈልገው ያው ለዚህ ፊልም ላበቁ የጥበብ ሰዎች፣ ለቤተሰቦቼ፣ እንዲሁም ለጓደኞቼ፣ ከዚህ በተረፈ የፊልም የጥበብ ሰዎችን በአጠቃላይ በጣም አመሰግናለሁ። በአጠቃላይ ለኢትዮጵያ ሕዝብን የኔ ደጋፊ የሆኑትን በሙሉ እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ሰላም ሁንልን እንግዲህ።
እሺ፣ በጣም አመሰግናለሁ። እኔም እሺ፣ እግዚአብሔር ይስጥልኝ።